የኔቶ አባል ሀገራት ከባድ መሳሪያዎችን ወደ ዩክሬን ለመላክ ተስማሙ። የብሪታንያ ውጭ ጉዳይ ሚኒስቴር ከስብሰባው በኋላ በሰጡት መግለጫ ሀገሪቱ ለዩክሬን የሚደረገውን ድጋፍ እንዲጠናከርና በፊት ከነበረው እንዲጨምር ስምምነት ላይ ደርሰዋል ብለዋል። ሳልቫኪርና ማቻር ከሰሞኑ የሰላም ፊርማ ካኖሩ በኋላ በደቡብ ሱዳን ተኩስ መሰማቱ ተገለጸ። በደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት እና በተቀዳሚ ምክትል ፕሬዝዳንት ሪክ ማቻር መካከል ከሰሞኑ ስምምነት ከተደረገ በኋላ በሀገሪቱ ግጭት መቀስቀሱ ተገለጸ። ኢራን 15 የአሜሪካ ባለስልጣናት ላይ ማዕቀብ ጣለች። ማዕቀቡ ከተጣለባቸው ሰዎች መካከል የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጠበቃም ይገኙበታል። ኢራን ማዕቀቡን የጣለችው ካልተሳካው የኒውክሌር ስምምነት ጋር በተያያዘ ነው። በኦሮሚያ ክልል ምዕራብ አርሲ ዞን አዳባ ወረዳ በተከሰተ የትራፊክ አደጋ የ17 ሰዎች ሕይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታወቀ። አደጋው ዛሬ ከረፋዱ 4 ሰዓት አካባቢ በአዳባ ወረዳ ልዩ ስሙ ሰብስቤ ዋሻ ተብሎ በሚጠራው ቦታ ነው የደረሰው። አደጋው የህዝብ ማመላለሻ ተሽከርካሪ ከሮቤ ከተማ ወደ ሻሸመኔ ሲጓዝ በስፍራ በመገልበጡ ነው አደጋው የደረሰው።